እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። እግዚአብሔር ፍቅር ነው። ለሰው ልጆች ሁሉ ያለውን ፍቅር ለመግለጥ እግዚአብሔር ሁል ጊዜ የሰውን ልጅ ይወዳል። በዮሐንስ ምዕራፍ 3 ቁጥር 16 እግዚአብሔር እርሱ ራሱ የሚያምኑትን ሁሉ የዘላለም ሕይወት እንዲኖራቸው አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ ሁሉም ለዘላለም በዘላለም ሕይወት እንዲኖሩ ልጁን እስኪሰጥ ድረስ የሰውን ልጅ ከልጁ አብልጦ የወደደ፣ የሰውን ልጅ እንዳይጠፋ ለዘላለም በዘላለም እንዲኖር የዘላለም አግኝቶ ከእግዚአብሔር ዘንድ እንዲኖር እግዚአብሔር አንደኛ ልጁን ኢየሱስ ክርስቶስን አሳልፎ ለሰው ልጆች እንዲሁ ሰጥቷል። እንዲሁ የሰው ልጆችን ወዷል። እንዲሁ የሚወድ፣ ያለ ምክንያት የሚወድ ፍቅር ራሱ እግዚአብሔር ነው። እርሱ ለሌላው አሳልፎ የሚሰጥ፣ ራሱን አሳልፎ የሚሰጥ፣ ልጁን አሳልፎ የሚሰጥ፣ የዘላለም ሕይወት የሚሰጥ፣ የሰውን ልጆችን እንዲሁ የወደደ እውነተኛ ፍቅር ወይም አጋፔ የሚለው በግሪክ፣ በእንግሊዝኛ unconditional love ይላል። ይህ ሁሉ ያለው እግዚአብሔር ብቻ ነው። የፍቅር ስጦታ እግዚአብሔር ሰው ልጅ ስለወደደ ልጁን ነው፣ የልጁን ሕይወት ነው የሰጠ። እግዚአብሔር ብቻ ነው ለሰው ዘር ሁሉ በክርስቶስ አምኖ የዘላለም ሕይወት እንዲያገኙ፣ ከዘላለም ሞት እንዲድኑ የዘላለም ሕይወት ያወረሳቸው በልጁ በኢየሱስ ክርስቶስ ይህንን ዘላለም ሕይወት የሰጠ እግዚአብሔር ነው። ለሰው ልጆች የከፈለው ዋጋ ታላቅ ነው፣ በምንም የማይቆጠር ነው። አንደኛ ልጁ ኢየሱስ ክርስቶስን አሳልፎ የሰጠው ከልጁ አብልጦ የሰውን ልጅ ወዶ ልጁ ኢየሱስ ክርስቶስን በሕይወታቸው ምትክ ለሰው ልጅ ሁሉ ሰጠ። በዮሐንስ ምዕራፍ 14 ቁጥር 6 ኢየሱስም አለ፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወይም ያለ እኔ ወደ አብ የሚመጣ የለም ይላል። ሌላ መንገድ የለም፣ ወደ እግዚአብሔር መምጫ መንገድ ሌላ አማራጭ የለም። ወደ እግዚአብሔር መንግስት የምንገባበት የጽድቅ መንገድ የሆነው ኢየሱስ ራሱ ነው። የዘላለም ሕይወት ኢየሱስ ራሱ ነው። እውነትና ፍቅር ራሱ ኢየሱስ ነው። እግዚአብሔር ከኢየሱስ ሌላ የምንድንበት ወይም ወደ መንግስቱ የምንመጣ የጽድቅ መንገድ የሆነ ወደ እውነተኛ መንገድ ሕይወትም መንገድ የሚሆነው ሌላ ምርጫ የለም ከኢየሱስ በስተቀር። ስለዚህ እግዚአብሔር ጌታ ኢየሱስን ስናምን ሌላ የምንድንበት ምርጫ ስላልሰጠን ጌታ ኢየሱስ ክርስቶስ ብቻ አንደኛ መዳኛ መንገድ፣ ወደ እግዚአብሔር መንግስት የሚያስገባ መንገድ፣ እውነተኛም ሕይወት የሆነው ኢየሱስ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። እርሱን እንድናውቅ ያስፈልጋል። ሰዎች ብዙ ነገር አውቋል በምድር ላይ። ብዙ ነገር ማወቅ መልካም ነው። ለሕይወት ግን ምትክ አይሆንልንም። ሕይወት የሚሆነን፣ ለዘላለም በእግዚአብሔር መንግስት የሚያኖረን የምንሰራው ጽድቅ ስራ የለንም። እርሱ በሰራነው ስራ፣ እሱም በማወቅ፣ እሱም በመከተል፣ ወደ እሱ በመምጣት ብቻ የእግዚአብሔር መንግስት እንወርሳለን። ከሞት የምንድንበት፣ ከኩነኔ የምናመልጥበት ብቸኛው መዳኛ ኢየሱስ ክርስቶስ ነው። በሮሜ ምዕራፍ 8 ቁጥር 39 እንዲህ ብሎ ይናገራል። እግዚአብሔር ሰውን በፍቅሩ አከበረው ይላል። ለዘላለምም ከዘላለምም ሞት የዘላለምን ሞት ሻረለት ይላል። ከኩነኔም ነፃ አወጣው ይላል። ዕዳውን ከፈለለት። እንዲህ የሚያደርገው የፍቅር አምላክ እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ሕይወቱን የሰጠው እኔና እናንተን ስለወደደ ነው። ከራሱ ሕይወት አስበልጦ ስለወደደን ለሕይወቱ አልሳሳም። ሕይወቱን ሰጥቶ እኛን እንድንኖር አደረገን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን አምላክ ነው ይወቁ የምንለው። እኛም ያወቅነውና የኖርንበት፣ የሰማነው፣ የዳንበትን ብቸኛ አማራጭ ኢየሱስ ክርስቶስን እንናገራለን። የምንናገረው ሃይማኖት አይደለም፣ ሕይወትን ነው። መዳኛው ነው። ከኩነኔ ማዳን ነው። ከዘላለም ጥፋት እንድንድን ይሄ ኢየሱስ ክርስቶስ ያወቅነውን የቀመስነውን እንናገራለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ፍቅር የሌለው እግዚአብሔርን አያውቅም ይላል። ስለዚህ ያለ ፍቅር እናውቃለን፣ እግዚአብሔርን እናውቃለን ብለን እግዚአብሔርን ማገልገል እንችላለን። እርሱም ግን ማስደሰት አንችልም። ያለ ፍቅር ብናገለግለውም ብናውቀው እናውቃለን ብንልም ያለ ፍቅር ግን እሱን አናውቀውም ማለት ነው። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔርንም ማስደሰት አንችልም። እናገለግላለን እንላለን። ይሄ የለበጣ ወይም የውሸት አገልግሎት እናገለግል ይሆናል ያለ ፍቅር። ያለ ፍቅር ግን እግዚአብሔርን ማገልገል ወይም እግዚአብሔርን ደስ ማሰኘት አይችልም። ምናልባት ይሄ ያለ ፍቅር የሚመላለሰው አማኝ ሊሆን ይችላል፣ ግን አገልጋይ ሊሆን አይችልም። ፍቅር የለውምና። እግዚአብሔር የሚከብረው በፍቅር ነውና። እግዚአብሔር አምላክ የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ነፍስ የሚገል ክርስቶስ ሕይወት የክርስቶስ ኢየሱስ ሕይወትን የሰጠው ከተለያየው ነገር ኢየሱስ ያዳነውን ሰው መጥላት፣ ክርስቶስ የሞተለትን ሰው መጥላት፣ የእግዚአብሔር የፈጠረውን ፍጡር መጥላት ጉዳቱ የእግዚአብሔር አይደለም፣ ጉዳቱ የኛ ነው። ጉዳት የኛ ነው። እግዚአብሔር ግን የሚጎዳ ነገር የለም። እግዚአብሔር የሚጎዳ ወይም የሚቀነስበት ነገር የለም። ይሄ እንዲህ ያለው የሚመላለስ፣ ያለ ፍቅር የሚመላለስ፣ እግዚአብሔርን የማይታዘዝ አመፀኛ ነው ወይም እምቢተኛ ነው። አማኝ ነኝ ብልም ፍቅር የሌለው ለክርስቶስ አልኖረም ማለት ነው። ፍቅር የሆነውን እግዚአብሔርን አላወቀምና። በዮሐንስ ምዕራፍ 15 ቁጥር 12 እንዲህ ይላል፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ናት ይላል። እግዚአብሔር የሰጠን ትእዛዝ እኔ ወደድኳችሁ፣ እኔ እንደወደድኳችሁ እንዲሁ እርስ በርሳችሁ ተዋደዱ ይላል። እርስ በርሳችሁ ተጋጩ አይልም። እርስ በርሳችሁ ተገፋፉ አይልም። እኔ እንደወደድካችሁ እርስ በርሳችሁ ተዋደዱ፣ እንደወደድኳችሁም ደግሞ በፍቅሬ ኑሩ፣ ይህ ትእዛዜ ነው ይላል እግዚአብሔር። ብትወዱኝ፣ በፍቅሬ ብትኖሩ የፍቅሬ መገለጫ ይሆን ዘንድ ይህንን ትእዛዜን ፈጽሙልኝ ብሎ ይናገራል። ወገኖቼ፣ በመስቀል ላይ የተገለጠልንን ኢየሱስ የሰራልንን ስራ እናስብ። እርሱ ለፍቅር ሞቶ በሕይወት ሕይወትን ሰጠን። በመስቀል ላይ እርሱ ተዋርዶ እኛን አከበረ፣ ለክብሩ እንድንኖር አደረገን። እሱ ተዋርዶ እኛን ለክብሩ አኖረን፣ ልጆቹ አደረገን፣ ወደ እግዚአብሔር አስጠጋን፣ ምሕረትን ሰጠን። እንደገና ከኩነኔ እንድንድን ከዘላለም ሞት ማምለጫ የሆነን ኢየሱስ ክርስቶስ ብቻ ነው። ሌላ አማራጭ የለም። እግዚአብሔርን መንግሥት ወራሽ የሚሆን በብዙ ትግል በብዙ መንገድ ብንታገል ሌላ ምርጫ በዛ መንገድ ምርጫችሁ ነው፣ በምርጫችሁ ትገባላችሁ ብሎ እግዚአብሔር ምርጫ ሰጠን። መግቢያ መንገድ ኢየሱስ ነው። መንገድም እውነትም ሕይወትም እኔ ነኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 እንዲህ ብሎ ይናገራል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህንን በሕይወት በልጁ እንዳለ ምስክር ይህ ነው ይላል። እግዚአብሔር የዘላለም ሕይወት እንደሰጠን ይህ ሕይወት በልጁ ኢየሱስ እንዳለ ምስክሩ ይህ ነው ይላል። ኢየሱስ የዘላለም ሕይወት ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ሕይወት ነው። ኢየሱስ መዳኛ ነው። ኢየሱስ ወደ እግዚአብሔር የሚያቀርብ ነው። ኢየሱስ የእግዚአብሔር የመንግሥተ ሰማያት በር ነው እና መንገድም ነው። ሌላ እግዚአብሔር መንገድ አላዘጋጀንም። ሌላ አሁንም ኢየሱስ ክርስቶስን እንድናውቅ ይህ ፍቅርን በዚህ ፍቅር እንድንኖር እግዚአብሔር ይናገራል። ፍቅር የሆነው እግዚአብሔር፣ ፍቅር የሆነው ሕይወቱን የሰጠን ኢየሱስ ክርስቶስን በዘመናችን እንድናውቅ ያስፈልጋል። እግዚአብሔር አምላክ ይባርካችሁ። ያሽዋኡን አዶናይ፣